አመሻችሁ ውድ የህብር ሚዲያ ቤተሰቦቻችን፣ ለዛሬ ካዘጋጀሁላችሁ ዜና ጋር ሰብለ ወንጌል ነኝ። በኦሮሚያ ክልል ቄለም ወለጋ ዞን ሁለት አምቡላንሶች እንደተወሰዱበት የኢትዮጵያ ቀይ መስቀል ማህበር ገለጸ። የማህበሩ የሰብአዊ ዲፕሎማሲና የግንኙነት ጉዳዮች ኃላፊ ዶክተር ሰለሞን አሊ በቄለም ወለጋ ቅርንጫፍ ንብረት የሆኑና ማህበሩ ለሰብአዊ አገልግሎት የሚጠቀምባቸው ሁለት አምቡላንሶች በስራ ላይ እያሉ መወሰዳቸውን ለቢቢሲ ተናግረዋል። አምቡላንሶቹ ለሰብአዊ አገልግሎት እየተንቀሳቀሱ ነበር ያሉት ዶክተር ሰለሞን ማህበሩ በማያውቀውና በግዳጅ መወሰዳቸውን ያስረዳሉ። ዶክተር ሰለሞን የአምቡላንሶቹ አሽከርካሪዎች ደህንነት እንደተጠበቀ መሆኑን ገልጸው አምቡላንሶቹ በማን እንደተወሰዱ፣ ለምን እንደተወሰዱ ማህበሩ ዝርዝር መረጃ እንደሌለውና በቀጣይም አስፈላጊ በሆነ መልኩ እንደሚያሳውቁ ተናግረዋል። በዞኑ ማህበረሰብ ድጋፍ ለሰብአዊ አገልግሎት ላይ የዋሉ 11 አምቡላንሶች ሲኖሩ ሁለቱ ባልታወቀ ሁኔታ መወሰዳቸውን ተከትሎም ሌሎቹ ድጋፍ እየሰጡ ይገኛሉ። ድርጊቱ ኢትዮጵያ የፈረመችውን ዓለም አቀፍ የጄኔቫ ኮንቬንሽን የሚጻረርና ከማህበሩ ዓላማ ውጪ መሆኑን ማህበሩ በማህበራዊ ትስስር ገጹ አስፍሮ የተጠቀሱት ታርጋ ቁጥሮችን የያዙ አምቡላንሶች እንዲመለሱለትም ጠይቋል። በተጨማሪም አምቡላንሶችን በኃይል መውሰድ፣ በኃይል መጠቀምም ሆነ በአላስፈላጊ ሁኔታዎች ላይ ማዋል ከጄኔቫ ኮንቬንሽን ክልከላ በተጨማሪ በኢትዮጵያ ወንጀለኛ መቅጫ ሕግ ውስጥ ወንጀል መሆኑንና እስከ 5 ዓመት የሚያሳስር ድርጊት መሆኑንም መደንገጉ ይነገራል። ሆኖም ቀይ መስቀል ግጭቶችና ጦርነቶች ባሉበት አካባቢዎች እንዲህ አይነት ድርጊቶች ብዙ ጊዜ እንደሚያጋጥሙት ዶክተር ሰለሞን ተናግረዋል። የአምቡላንሶች መቆረጥ፣ መሰወር፣ በማይታወቁ ኃይሎች መወሰድ በተለያዩ ጊዜዎች እንደሚያጋጥሙ የሚናገሩት ዶክተር ሰለሞን በዚያው አካባቢ ከዚህ ቀደም ሁለት አምቡላንሶች መቃጠላቸውን አስታውሰዋል። ማህበሩ በ86 ዓመት ታሪኩ ጣሊያን ኢትዮጵያን በወረረችበት ወቅት አምቡላንሶችና በጎ ፈቃደኞችን ጨምሮ በአየር ጥቃት የተደበደቡበትን ጠቅሰው በጦርነትና በግጭቶች ብዙ ጉዳት ይደርሳል ይላሉ። በባለፈው ዓመት ጥቅምት ወር መጨረሻ በትግራይ በተከሰተው ጦርነት በሁመራና ጭልጋ አካባቢ አምቡላንሶች በጥይት የተመቱ ሲሆን በጎ ፈቃደኞች ላይ ግን አደጋ አልደረሰም ብለዋል። በትግራይ ያሉ ከ200 በላይ አምቡላንሶቻቸው የት እንዳሉ እንደማይታወቅና አንዳንድ ጊዜም በአንዳንድ አካባቢዎች አምቡላንሶች ጠፍተው የሚገኙበት አጋጣሚ እንዳለም ዶክተር ሰለሞን አክለዋል። በአማራ ክልል በሰሜን ወሎና ጎንደር አምቡላንሶች ጠፍተው የተገኙበት ሁኔታንም አንስተዋል። ዶክተር ሰለሞን በዚህ በአንድ ዓመት ከ3 ወር ውስጥ አምቡላንሶቻቸው ለአደጋ የተጋለጡበትና የተሰወሩበት ሁኔታ መኖሩን ገልጸው ይህንን በሚመለከት የመንግስት አካላት ሪፖርት ማድረጋቸውንም ተናግረዋል። ቀይ መስቀል አመሰራረቱ በጦርነትና በግጭት እርዳታ መስጠት ጋር የተያያዘ በመሆኑ የማህበሩ በጎ ፈቃደኞች የቆሰሉትን ለማንሳትና የመጀመሪያ ሕክምና እርዳታ ለመስጠት ሲሉ ለአደጋ የሚጋለጡበት ጊዜ አለ ይላሉ ዶክተር ሰለሞን። በተለይም ከሰሜን ኢትዮጵያው ጦርነት ጋር ተያይዞ ለወራት ሰራተኞቻቸውን የማያገኙባቸው አጋጣሚዎች መኖራቸውን ጠቅሰው ትግራይ ውስጥ ያሉ ወደ 500 የሚደርሱ በጎ ፈቃደኞች በአስቸጋሪ ሁኔታ ውስጥ የሚሰሩት ብለዋል። ጦርነት ሲመጣ ቀይ መስቀልን ጨምሮ ሁሉም ወገን ነው የሚጎዳው ይላሉ። ሆኖም ማህበሩ ይህን ሰብአዊ ስራ መስራት ከጀመረ 200 ዓመት ሊደርስ ነው። ዋናው ትኩረታችን የተጎዳ ማንሳት፣ የተራበን ማብላት፣ ከቤተሰብ ጋር ማገናኘት ስለሆነ በሚደርስብን ችግሮች ላይ አናተኩርም ብለዋል። ምንም እንኳን ተቋሙ በጦርነትና ግጭት አካባቢዎች ዋነኛ የሰብአዊ እርዳታ ቢሰጥም በግጭቶች መካከል ካልተፈቀደ የማይገቡባቸው ሁኔታዎች እንዳሉና ሕጎችና ደንቦችን አክብረው እንደሚሰሩም ያስረዳሉ። በዚህ አይነት አጋጣሚዎች የጄኔቫ ሕግ በሚፈቅደው መሰረት ለምሳሌ የመከላከያ ሰራዊት ራሱ አርማውን ተጠቅሞ ታካሚዎችን ያንቀሳቅሳል። ዓለም አቀፍ ቀይ መስቀልና ቀይ ጨረቃ በዓለም ላይ 192 በሚሆኑ ሀገራት ውስጥ በነፃ፣ ገለልተኛና በማያዳላ መልኩ አገልግሎት የሚሰጥ ተቋም ነው። እንደ ዶክተር ሰለሞን ገለጻ ማህበሩ ሰው ሰው በመሆኑ ብቻ ጾታ፣ ሃይማኖት፣ ፖለቲካና የርዕዮተ ዓለም ክፍፍሎችን መሰረት ያላደረገ ሰብአዊ አገልግሎትን እንቅስቃሴን ያደርጋል። የኢትዮጵያ ቀይ መስቀል ማህበርም ይህንኑ መርህ ተከትሎ ነፃና ገለልተኛ በሆነ መልኩ ነው የሚሰራው የሚሉት ዶክተር ሰለሞን በጦርነት ሕግ ስለሌለው መሀል ላይ የመያዝ ሁኔታ እንደሚያጋጥም ያስረዳሉ። የኢትዮጵያ ቀይ መስቀል ማህበር 45,000 የሚሆኑ የሰለጠኑ በጎ ፈቃደኞች፣ በአጠቃላይ 200,000 በጎ ፈቃደኞችና ከ6 ሚሊዮን በላይ አባላት አሉት። ዶክተር ሰለሞን እንደሚያስረዱት የቀይ መስቀል አርማ ያላቸው አምቡላንሶችንም ሆነ ሰራተኞቻቸውና በጎ ፈቃደኞቹ ነፃና ገለልተኛ ሆነው እንዲንቀሳቀሱ የሚያስችለው የጄኔቫ ኮንቬንሽን አለ። ውድ የሚዲያችን ቤተሰቦች፣ ለዛሬ ያዘጋጀሁላችሁ ዘገባ ይሄን ይመስል ነበር። ሰላም ቆዩኝ።